ፍቅረኛ ምን ብታደርግላት ደስ ይላታል? ውድ የፍቅር ቤተሰቦች፣ ብዙ አማራጭ እያላችሁ ወደ Love ፍቅር Love channel ስለመጣችሁና subscribe ስላደረጋችሁ ከልብ አመሰግናለሁ። ይህ መልእክት ለወንዶችም ለሴቶችም ነው። ግንኙነታችሁ ያዝ ለቀቅ ሆኗል። በዚህም ደስተኛ አይደላችሁ? ማን ምን አጎደለ? የምንፈልገውን ያላገኘነው አንዳችን ሌላኛውን ለመርዳት ጊዜ ስላልሰጠን ይሆን? ለዛሬ ሴት ልጅ ዋና ዋና ፍላጎቶች ውስጥ ሁለቱን ላካፍላችሁ። አንድ፣ ሴት ልጅ መውደድክን የእሷ ብቻ መሆንክን ደጋግመህ በቃላትም በድርጊትም እንድታረጋግጥላት ትፈልጋለች። እውነተኛ ከልብ የሆኑ የፍቅር ያማሩ ቃላቶችን ከመስማት የማይጠግበውን ጆሮዋን ደጋግመህ አሰማት። ተግባርህ ሰለቸኝ ሳይል ማንነትህን የሚገልጹ ድርጊቶችን ያሳያትና የልቧን ቁልፍ ትስጥህ። ልብ ማለት ያለብን አንድ ጊዜ ብቻ ማድረግ በቂ አይደለም። መደጋገም፣ ያለመለወጥ፣ ያለመሰልቸት ወጥ ባህሪን ማሳየት ነው በተግባር። በተቃራኒው በቀላሉ ስሜቷን ሊጎዱ የሚችሉ ቃላቶችን በመጠቀም መዘዙና ማጣፊያው ቀላል አይደለም። ሞትና ሕይወት በምላስ እጅ ናቸው እንደሚለው ስሜቷን በቀላሉ ልትጎዳ ትችላለህ። ይህን የሴት ባህሪ እንደ ድክመት ወስደህ የማስመሰል እንድታሞካሸትም አይደለም። ካስተዋልክ ብዙ የሚደነቅ ገጽታና ድርጊት ታሳያለች። ለምሳሌ የፀጉሯን style ለወጥ ካደረገች ወይም ከተሰራች እውነተኛ የተሰማህን ንገራት። የለበሰችውን ቀሚስ color ኡን ካደረገችው ጌጥ ጋር እንዲያምር ያደረገችውን ጥረት አንስተህ አድንቅላት። በዚህ ዙሪያ በቅርብ ሌላ post ይኖረናል። ይህ ብቻም አይደለም። ስለ አንተም ይሁን ስለ ጋራ ህይወታችሁ ለርዕስ ከጋበዘችህ፣ ያላሰብከውን እንድታስብ ስላደረገችህ ስለጋበዘችህ አድናቆትን ግለጽላት። ለስራዋ ለቤተሰቧ ክብር ስታሳይ ካስተዋልክ አድንቅላት። በዚያ ውስጥ የነገ እናንተን ታይበታለህ። ጊዜ በሌለህ እንኳ profile ፎቶዋ ስትቀይር ከሌሎች ቀድመህ ንገራት። በጣም አምሮብሻል በላት። አንተ ባትል ስንት ሚላት አለ። ቀጠሮ ቦታ በሰዓት ትገኛለች። አድናቆትን ግለጽላት። ጊዜ ወስደህ ኑሮዋ ምን እንደሚመስል ተረዳ፣ አድምጥ። ድካሟን ለመርዳትና በእሷ ጫማ ለመራመድ ሞክር። ብዙዎች ህልማቸውን አዳፍነው ለቤተሰብ ለሌሎች ሻማ ሆነው የሚኖሩ ስላሉ ህመሟን ተረዳት። ጥንካሬና ትዕግስቷን አድንቅላት። ይህ ትኩረትና አድናቆት መግለጽ ከጓደኝነት በፊት በጓደኝነትና በተለይም ከትዳር በኋላ ሊቀጥል ይገባዋል። የሚደረግልህን ምንም ነገር ዋጋ ሳትሰጥ አትለፍ። የምታደርግልህን እንዳስተዋልክ ግለጽላት፣ አሰማት። ባለቤቴ የሰራችው ራት ብለህ በሌሎች ፊትም መመስከር ማረጋገጥ ይኖርብሃል። ዋስትና ስጣት። አንድ ውለታ ጠይቃ የምትፈጽምላት ከሆነ ማድረጉ ብቻ ሳይሆን ደስ ብሎ እንደምታደርግ አሳውቃት። አንዳንዴ ማድረጋችን ላይቀር ስሜታችን እና የምንናገረው ከተጋጨ ልፋታችን ዋጋ ያጣል። ከላይ ልብና ቃላት ያልኩትን ደግማ አስበው። ያለመግባባት ሲፈጠር የይቅርታ ቃላትን መጠቀም ይልመድብህ። የለዘበ ቃል ቁጣን ይመልሳል፣ ሻካራ ቃል ግን ጠብን ያነሳሳል እንደሚለው ግጭት ያለመግባባት ሲፈጠር ሴት ልጅ በቀላሉ አትረሳም። ይህም ቂም ትይዛለች አትይዝም ማለት አይደለም። በርዕሱ ተነጋግራ ማለፍ አለባት። የዚህን ዝርዝር በሌላ post አቅርበንላችኋል። ያለፈ ግጭት መፈታትም ሰላም መውረዱን ካጠፋህም ይቅርታ ተናግረህ አስረግጠህ እንድታልፍ ትፈልጋለች። አለባብሶ ምንም እንዳልተፈጠረ መሆን አይቻልም። በርቀት ፍቅር post እንደተወያየነው የምንናገረው ብቻ ሳይሆን እንዴት ነው የምንናገረው የሚለውም ወሳኝ ነው። ከሰው ልጅ ጥልቅ ስሜቶች ውስጥ ከሁለቱ አንዱ በሌሎች ዘንድ መወደስን መፈለግ፣ ተፈላጊ የመሆንን ስሜት ማረጋገጥ ነው። ሁለተኛውን በሌላ post እንመጣለን። የኔ እህት፣ ይህ ሁላ በውስጥሽ ካለ ተፈጥሮሽ ነውና ያንቺ ስህተት አይደለም። አንተም የራስን ደስታ ከፈለግ እሷን ትኩረት አድርገህ አዎንታዊ አስተያየትና ፍቅርህን ደጋግመህ ንገራት፣ አረጋግጥላት። ይህን የምታደርገው ታዲያ ለእሷ ጆሮ ብቻ መሆን የለበትም። በሌሎች ፊት ይህን መስክር፣ ያም እንደሚደርሳት እያወቅህ። ሁሉም ሰው የፍቅር መገላለጽን እየሰማ ካላደገ በአንድ ቀን በአንድ ጀንበር ለመጀመር ቢከብድም ወሳኝ ስለሆነ በተለያየ መንገድ ፍቅርህን ለመግለጽ ለመለማመድ ሞክር። ሁሉም ሰው የሆነ ጥሩ ነገር አለው። ከዚያ ጀምር። ይህን ማወቅ ካልቻልክ ለጊዜው ፍቅረኛ የለህም ማለት ነው። ለወደፊቱ አስብበት። ጊዜ ቃላት የለኝም ግን አትበል። በአካል በስልክም በ text ም አለሁልሽ በላት። እዚህ ጋር መርሳት የሌለብን ሁሉም ሰው አንድ አይነት ባህሪና ራስን የመግለጽ ልምድ የለውም። በስነ ልቦና በሁለት የሚከፈሉትን introvert ና extrovert ብንመለከት እንኳን በግርድፍ ትርጉሙ ዝምተኛና ተግባቢ። እሱ ዝምተኛ ቢሆንና እሷ መሳቅ፣ መጫወት የምታበዛ ብትሆን በአብዛኛው ግንኙነታቸው የምታወራው እሷ ስትሆን እሱ ጥሩ አድማጭ ይሆናል። ሬስቶራንት ውስጥ እነዚህን ጥንዶች ብትታዘቡ እሷ ብቻ እያወራች እሱ አይኗን እያየ ሊያደምጣት ይችላል። እሷም ትኩረቱን ስለሰጣት እሱም በጨዋታ ጥሩ ምሽት አሳልፈው በደስታ ሊሄዱ ይችላሉ። ታዲያ እነዚሁ ጥንዶች ከ3 ዓመት ትዳር በኋላ ያልተጠበቀ ነገር ተናግሯት ቢጣሉ የእሷም ምላሽ ይህን ሰው ለካ አላውቀውም፣ ከደባል ነው እንዴ የምኖረው ብትል ይገርማችኋል። ስለዚህ እሷም እሱም ስብዕናቸውን ሊለውጡ አይገባም፣ አይቻልምም። ይህን የተፈጥሮ ልዩነት በማወቅ እሷም እሱን ለማድመጥ ጊዜ ልትሰጥ፣ እሱም ራሱን ለመግለጽ በመለማመድ ተግባብተው ሊኖሩ ይችላሉ። አንድ የማንክደው እውነት ይህን ሁሉ አድርገህ አበረታታት፣ ስራዋን ሁሉ አድንቀህላት ንጭንጯን ማታቆም ልታጋጥም ትችላለች። አትፍረድባት። የእሷ የፍቅር ቋንቋ ዋናው ምስጋናና ዋስትና መስጠት ሳይሆን ቀጣዩ ሁለተኛው ነጥብ ነው። የፍቅር ጊዜ ስጣት። የጋራ የፍቅር ጊዜ ስንል በጋራ መዝናናት፣ የጋራ የምታደርጓቸውን ማከናወን ብቻ ሳይሆን ሀሳባችሁ ሳይበታተን የምትደማመጡበት ጊዜ ያስፈልጋችኋል። እግዚአብሔር እንኳንም ለሁላችንም ሳያዳላ 24 ሰዓት ሰጠን። ወዳጄ ለእሷ ረዝሞ ለአንተ አላጠረምና ለፍቅራችሁ የሚሆን ጊዜ አመቻች። በነገራችን ላይ ሁለት ሰው በአንዴ chat ካደረግ ይህ quality ጊዜ መስጠት አይደለም። ባይገርምህ ሴት ልጅ ይህን መበታተን ታውቅብሃለች። ሁለተኛው account የእሷ የሆነ ቀን ነው ጉድህ። እየሰማሁ ነው እያልክ ስልክህን ካየህ ከእሷ ጋር አይደለም። የተከፋፈለ ትኩረት ከሰጠሃት ልብህ ከእሷ እንዳልሆነ ፍቅር እንደማትሰጣት ነው የምታስበው። እያወራች የምታቋርጣት ከሆነ ማድመጥን ተማር። መፍትሄም ከአንተ ባትጠብቅ አድምጣት። ስለዚህ ወንዶችም ሴቶችም እርስ በርስ አንዱ ለሌላው ፍቅራችንን ልንገልጽ፣ ትኩረታችንን ፍቅረኛችንን አድርገን አዎንታዊ አስተያየት ልንሰጥ፣ እንዲሁም ያልተከፋፈለ ልባችንን ልንሰጥ ይገባል። ትልልቆቹን እያሰብክ ጥቂት ግን ለሴት ልጅ ብዙ ዋጋ ያላቸውን ለፍቅረኛ ወይም ለትዳርህ ከማድረግ ችላ አትበል። ለሚስትም ባሏ የሚገባትን ያድርግላት፣ እንዲሁም ሚስትም ለባሏ የሚገባውን ታድርግለት እንደሚለው። ቀሪዎቹን የፍቅር ቋንቋ በቀጣይ post እናቀርብላችኋለን። ውድ የፍቅር ቤተሰቦች፣ በእናንተ አስተያየት ሌሎቹ የፍቅር ቋንቋዎች ምን ይሆኑ? ብዙ ጥሩ ወንዶች፣ ብዙ ትዳር የሚፈልጉም ሴቶች አሉ። ፈላጊና ተፈላጊ ያልተገናኘው አንዱ ሌላውን የልብ ትርታ ባለመረዳት ይሆን? እስቲ አስተያየታችሁን ጻፉልን። Subscribe፣ share፣ like ለምታደርጉ ከልብ ከልብ አመሰግናለሁ። Love ፍቅር።